ወዳጆቻችን ምንም አይነት ጥያቄ አንቀበልም። ምክንያቱም ፕሮግራሙን ብቻ ነው የምንገልጸው። አመሰግናለሁ።
እሺ፣ በቅድሚያ ጥሪያችንን አክብራችሁ የሚዲያ አካላቶች ከጎናችን ምን ጊዜም ከጎናችን ናችሁ። ዛሬ በወንድማችን ህልፈት ላይ መጥታችሁ ለአድናቂዎቹና ለመላ ኢትዮጵያ እንዲሁም ለውጭ ሀገር ለሚኖሩ አድናቂዎቹ ይህንን የማዲንጎን ወንድማችንን መሸኛ ለመዘገብ ስለመጣችሁ ከልብ እናመሰግናለን። ማዲንጎን በዚህ አጭር ጊዜ ውስጥ ለመግለጽ በጣም ከባድ ነው። ግን የሰራቸው ስራዎች ለትውልድ የሚተላለፉና ትውልድ የሚማርባቸው ብዙ ወጣቶችን ያፈራልን በአጭር የቀረ ወንድማችን ነው። ወደፊት ከፍተኛ ደረጃ ላይ ይደርሳል የምንለው ወንድማችን ዛሬ በድንገት ተለይቶናል። የማዲንጎ ሀዘን የመላው ኢትዮጵያ ሀዘን እንደሆነ ሁላችንም ሙያተኞች እንገነዘባለን። እንግዲህ በመጀመሪያ መርሃ ግብሩ በነገው ዕለት በ9 ሰዓት የቀብሩ ስነ ስርዓት ይሆናል። ከዚህ የቅድስት ስላሴ ካቴድራል ነው የሚሆነው የቀብር ስነ ስርዓቱ። የሽኝት መርሃ ግብር አለ። የሽኝት መርሃ ግብሩ በዚህ አሁን ባለንበት በመኖሪያ ቤቱ ከጠዋቱ 4 ሰዓት መነቃነቅ ይጀምራል። ጉዞውን ወደ ወዳጅነት ፓርክ ያደርጋል። ወዳጅነት ፓርክ በተዘጋጀለት ቦታ አርፎ የመሸኘት ፕሮግራሙ ሀገር ውስጥ ባሉ ባለስልጣኖች፣ ተቋም ኃላፊዎች፣ የሙያ ጓደኞቹና እንዲሁም አድናቂዎቹ በ6 ሰዓት ይገኛሉ። ከ6 ሰዓት በኋላ መርሃ ግብሩን በዛ አሸኛኝ ካደረግን በኋላ በቀጥታ ወደ ቅድስት ስላሴ ካቴድራል ቤተክርስቲያን ይሆናል። ከዛ በኋላ የቀብር ስነ ስርዓት ይደረጋል። ወንድማችንን ከልብ ከልብ እንወደዋለን። መንግስተ ሰማያትን ያውርስልን። ሁላችንም ብዙ ነገር መናገር ይቻል ነበር። ያለንበት ሰዓት ግን ከሀዘናችንም ተጠብቀን በጣም ችለነው ነው። ማዲን በዚህ መንገድ መግለጽ አይቻልም። በድንገት የተለየን ወንድማችን ስለሆነ ብዙ ነገሮችን ለመናገር እንታቀባለን። ለዛሬው ግን የነገው መርሃ ግብር ይህንን ይመስላል። እናመሰግናለን።
አርቲስት አረጋኸኝ ወራሽ እናመሰግናለን። መልእክት አለ ጋሼ?
ወንበሩን ትንሽ ጠጋ ካላደረግነው አይሆንም። ትንሽ የጋሼን ወንበር ጠጋ እናድርገው ማለት ነው።
ጠጋ
የጋሼን ወንበር ትንሽ አሁን
ወንበር
ማዲንጎ ልጄ ተስፋዬ ነበር። ጋሼ መሄዴ ነው ጸልይልኝ ብሎኝ ስልክ ደወለልኝ። ሄደ። ከሄደበት ደግሞ ሲመጣ መጥቻለሁ አለኝ። መጥቻለሁ፣ ድኛለሁ፣ እግዚአብሔር ይመስገን አለኝ። ግን አታለለኝ። ይኸውና ዛሬ ልንሸኘው እዚህ በመቅረባችን በጣም አዝናለሁ። ምክንያቱም ይሄ ለመጀመሪያ ጊዜ ያየሁት እንትን ነው እና እግዚአብሔር በሰማይ ቤት ቀኙን ቦታ የጽድቁን ቦታ ይስጥልን። ፈጣሪ የጽድቁን ቦታ እንዲሰጠው የመጨረሻ ልመናዬ ነው። አመሰግናለሁ።
አርቲስት ሰይፉ ፋንታሁን የመጨረሻው መልእክት ያስተላልፍልናል።
መጀመሪያ ለደረሰብን ድንገተኛ ሐዘን እንደ ወንድም፣ እንደ ጓደኛ፣ እንደ ቤተሰብ የተሰማንን ጥልቅ ሐዘን ተሰምቷችሁ እዚህ ድረስ በመምጣት ጉዳዩን ለዓለም መረጃው እንዲደርስ ለማድረግ ስለመጣችሁ እናንተንም አመሰግናለሁ። ከዛ ውጭ ግን ለተሳሳተ መረጃ አንዳንድ ሚዲያዎች ባይጋለጡ ጥሩ ነው። በመሰለኝ ደሳለኝ የሚባሉ ነገሮች ጥሩ አይደሉም እና መረጃን ከትክክለኛው ቦታ ላይ ማግኘትና ማሰራጨት ጥሩ ነው ብዬ እመክራለሁ። ነገሮች ይፋ መደረግ ባለባቸው ሰዓት ይፋ ይደረጋሉ። አሁን ወንድማችንን እሱን በሚመጥን ክብር ለመሸኘት መዘጋጀት አለብን። ቀደም ሲል በአረጋኝ እንደተገለጸው ስርዓተ ሽኝቱ ፕሮግራሙ ይሄ ነው። በዚህ መሰረት አድናቂዎቹ ቦታው ላይ በመገኘት ሀዘናቸውን እንዲገልጹና ስርዓተ ሽኝቱ ላይ እንዲገኙ፣ ምናልባት በዙሪያው የምንሆን አርቲስቶች ደግሞ ሀዘናችን ምን ያህል አንድና ከልብ መሆኑን ለመግለጽ ጥቁር ልብስ፣ በተለይ ወንዶቹ ኮትና ሱሪ እንድናደርግ የሚል መመሪያም ተላልፏልና ከኮሚቴው እሱን ታሳቢ አድርጋችሁ እንድትገኙ ለማሳሰብ ነው። በአርቲስት ማዲንጎ አፈወርቅ ሞት በግል የተሰማኝን ሀዘን እየገለጽኩ እግዚአብሔር ነፍሱን በአጸደ ገነት እንዲያኖር እመኛለሁ። አመሰግናለሁ።
አመሰግናለሁ። እንግዲህ ይህን ጀግና ወንድማችንን በነገው ዕለት የሀዘናችንን በሚገልጽ አኳኋንና አለባበስ እንዲሁም ስነ ስርዓት በነገው ዕለት ጠዋት 4 ሰዓት ጀምሮ የሙያው ቤተሰቦች፣ አድናቂዎችና ጓደኞች እዚህ 4 ሰዓት በመገኘት ሰዓት አክብረን የሽኝት ፕሮግራም እንድናከናውን በድጋሚ ልገልጽ እወዳለሁ። አመሰግናለሁ። ጋዜጣዊ መግለጫው ተጠናቋል።